ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ዛሬ የምናገርበት ሐሳብ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ያለን ሐሳብ ነው የምናገረው። ግን ወደ ላይ ከፍ ብዬ ከቁጥር 3 ጀምሮ ሐሳቡን ለማብራራት እሞክራለሁ። ይሄ ሐሳብ የሁለተኛ ጢሞቴዎስ የተጻፈበት ሁኔታ ጳውሎስ ከሮም እስራት ከተፈታ በኋላ እንደገና በሁለተኛ እስራት ውስጥ በነበረ ጊዜ የተጻፈ ለመንፈሳዊ ልጁ ለሆነ ለጢሞቴዎስ የተጻፈ ሐሳብ ነው። እንደዚህ ብሎ ነው የሚናገረው። ሳላቋርጥ ሌሊትና ቀን በጸሎቴ ስለ አንተ ሳስብ ቀደምት አባቶች እንዳደረጉት በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያስታወስኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ቀድሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበረ። አሁን ደግሞ በአንተ እንዳለ ተረድቻለሁ። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ምንም ጊዜው አጭር ብትሆን የምናገርበት ሐሳብ ርዕስ ሰጠዋለሁ። የመጀመሪያ ዋና ሐሳብ አድርጌ ወይም ዋና ርዕስ አድርጌ የምጠቀምበት ግብዝነት የሌለበት እምነት የሚል ነው። እንደ ንዑስ ርዕስ እንድትይዙልኝ የምፈልገው ደግሞ እመን እንጂ አትፍራ የሚል ሐሳብ እዚህ ውስጥ እንመለከታለን። ይሄ መጽሐፍ ጳውሎስ ለጢሞቴዎስ የሚነግረው ይሄ ከጅማሬው ከአያት ጀምሮ የመጣ እምነት አንተ ውስጥ የማየው እምነት ለየት ይላል፣ ግብዝነት የለበትም፣ አይገበዝም። በጣም የሚደንቅ እምነት ነው። ይሄ ደግሞ በአያትም ነበረ፣ በእናትም ነበረ፣ ዛሬ ደግሞ አንተም ጋር መጥቷል። ሳይሸቃቀጥ፣ ሳይበረዝ፣ ሳይበላሽ ግብዝነት የሌለበት እምነት አንተም ውስጥ አይቻለሁ። ስለዚህ ጳውሎስ በእስር ላይ ስለነበረ ይሄ ንጹሕ ወንጌል በጣም ብዙዎቹ እንደነ ዴማስ አይነቶቹ በጣም ብዙዎች እሱ አጠገብ ስለሌሉ፣ ስለካዱት፣ ስለራቁት አሁን የሚተማመንበትና ቀጣይ ወንጌልን ያስቀጥላል ብሎ ለሚያምንበት ለጢሞቴዎስ ነው ይህንን ሐሳብ የሚነግረው ጳውሎስ። ይሄ ግብዝነት የሌለበት እምነትህን በጢሞቴዎስ ውስጥ ግብዝነት የሌለ አማኝ ነው። አዎ አማኝ ነው፣ ግን ግብዝነት የለበትም፣ አይገበዝም ነበር። በጣም ደስ የሚል በጣም በዚህ ዘመን ሁላችንም የሚያስፈልገንና ሁላችንም እዚህ አይነት እምነት ውስጥ እንድንሆን። ግብዝነት ማለት ምንድን ነው? አንጠነቀቅም አይደለም፣ አንችልም አይደለም፣ አይሆንም አይደለም፣ ግን ደግሞ በሚያስፈልግ ቦታ የምንጠቀመው ማለት ነው። ክብር ለኢየሱስ ይሁን። እንደገና ደግሞ እምነትና ፍርሃት ደግሞ አብረው አይሄዱም። እምነትና ፍርሃት ደግሞ አብረው አይሄዱም። ልክ ዘይትና ውሃ አብረው እንደማይሄዱ ማለት ነው። በአንድ መኪና ውስጥ እኔ ድሮ መካኒክ ስለነበርኩኝ በአንድ መኪና ውስጥ ዘይትም ያስፈልጋል፣ ውሃም ያስፈልጋል። ነገር ግን ዘይትና ውሃ በጭራሽ አንድ ላይ የማይሄዱ ነገሮች ናቸው። ለሁለቱም መስመር አላቸው። ለምን? ሁለቱም ለመኪናው ስለሚያስፈልጉ። ፍርሃት ለክርስቲያን ያስፈልጋል። እንደውም ምሳሌ መጽሐፍ ሲናገር የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው ነው የሚለው። ፍርሃት እግዚአብሔርን ለመፍራት፣ እግዚአብሔርን ለመታዘዝ፣ እግዚአብሔር ያለውን እሺ ለማለት ከሆነ በጣም ወሳኝ ነው። ነገር ግን ችግሮች ሲመጡ ለመፍራት ከሆነ ከእምነት ጋር ይጻረራል ማለት ነው። ስለዚህ ምንድን ነው የሚለው እዚህ ጋር ሐዋርያው እንደዚህ ይለዋል፣ እንደዚህ ይለዋል። በጣም ነው የሚደንቀኝ። ስለዚህ በእጆቼን መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። አማኝ አይፈራም። አማኝ አይፈራም፣ ግን ግብዝ ደግሞ አይደለም። እምነት አለኝ ብሎ ደግሞ ከጥንቃቄ ውጭ አይወጣም። ነገር ግን አይፈራም። ለምሳሌ መጽሐፍ ቅዱሳችን ሲናገር በጣም በሚደንቀኝ ሁኔታ ፍርሃትንና እምነትን አብረን ማስኬድ እንደማንችል ቅድም እንደነገርኳችሁ ዘይትና ውሃ በመኪና ውስጥ አንድ ላይ ይጠቅማሉ፣ ግን አብረው አይሄዱም። የተቀላቀሉ ለታ መኪናው መሄድ አይችልም፣ መንቀሳቀስ አይችልም፣ ጭስ ያበዛል፣ ድምፁን ይቀይራል፣ ፍጥነቱን ይቀይራል። ሙሉ ለሙሉ መኪናው ከጥቅም ውጭ ይሆናል ማለት ነው። ካልተቀላቀሉ ግን በየመስመራቸው ከሄዱ ግን ይጠቅማል። አማኝ ፍርሃት ያስፈልገዋል።
እግዚአብሔርን መፍራት አለበት። እግዚአብሔርን መታዘዝ አለበት። እግዚአብሔርን መስማት አለበት። እግዚአብሔርን የፈራ አማኝ ደግሞ ከየትኛውም አቅጣጫ ለሚመጡ ማንኛውም በሽታ ቢሆን፣ ችግር ቢሆን፣ ረሃብ ቢሆን፣ ምንም አይነት ጦርነቶች ቢሆኑ አይፈራም፣ በአምላኩ ይተማመናል ማለት። ስለዚህ ጳውሎስ ለጢሞቴዎስ ምንድን ነው የሚለው? የተሰጠን መንፈስ፣ የተቀበልነው መንፈስ አለው፣ አንደኛ የኃይል ነው አለው። ኃይል በእኛ ውስጥ አለ አለው። ሁለተኛ አለው የፍቅር ነው አለ። ለምሳሌ ኃይል በዚህ ዘመን ያስፈልገናል፣ ለብዙ ነገሮች ያስፈልገናል። ግን ያንን ኃይል የምንጠቀምበት በምን አይነት መንፈስ ነው ስንል ግብዝነት በሌለበት እምነት፣ በቦታው በአስፈላጊ ጊዜ እንጠቀምበታለን። አለበለዛ ግን ዘይትና ውሃ እንደሚቀላቀሉ ከፍርሃት ጋር ከቀላቀልነው ግን በእኛ ውስጥ ያለው የተቀበልነው ኃይል አይሰራም ማለት ነው። ስለዚህ ፍርሃት በእኛ ላይ አያስፈልግም። ቅዱሳን ባላችሁበት ቦታ ምንም አይነት ድምፅ ቢመጣ፣ በዚህ ምድር ላይ ምንም አይነት ሁኔታዎች ቢፈጠሩ ፍርሃት አሁን ለምሳሌ ከዚህ የኢትዮጵያ ብቻ ሳይሆን የዓለም ችግር ከሆነው ከዚህ ወረርሽኝ ከሆነ በሽታ ፍርሃት ነፃ የሚያወጣን ቢሆን ኖሮ አንድ ላይ እንፈራ ነበር፣ ተደራጅተን እንፈራ ነበር። ግን ፍርሃት ከችግር አያወጣንም። ከችግር የሚያወጣን እምነታችን ነው። ምን አይነት እምነት? ግብዝነት የሌለበት እምነት። ተጠንቀቁ ስንባል የምንጠነቀቅበት፣ ርቀታችሁን ጠብቁ ስንባል እየጠበቅን፣ አትጨባበጡ ሲባል ባለመጨባበጥ ግን እምነታችን ላይ ጸንተን በመቆም ይህን በሽታ እናልፈዋለን። እንደውም ተምረንበት፣ እንደውም ብዙ ነገሮች ተለውጠውበት፣ እንደውም እንደ ወርቅ ተፈትነን አምረን የምንወጣበት ጊዜ ይሆናል ማለት ነው። ስለዚህ ሁላችሁም ይህንን ነገር እንድታስቡ በእግዚአብሔር ፍቅር እለምናችኋለሁ። የተቀበልነው መንፈስ የፍርሃት መንፈስ አይደለምና ይለዋል። አንደኛው የፍቅር መንፈስ ነው ይለዋል። የኃይል የፍቅር ይለዋል። ፍቅር ታዲያ በዚህ ዘመን ፍቅር ያስፈልገናል። እኛ ውስጥ ፍቅር የማድረግ ፍቅር ምንድን ነው? ያለውን ያካፍላል። አብ እግዚአብሔር አባታችን የሰው ልጅ ወደደና አንድ ልጁን ሰጠ። ፍቅር ስጦታ አለው፣ ይሰጣል ማለት ነው። ስለዚህ በእኛ ውስጥ ያለው ዳግም የተወለድንበት የተቀበልነው መንፈስ የሰጠን አንዱ ምንድን ነው? ፍቅር ነው። ማካፈል እንችላለን። ስራ ፈተው በቤት ለተቀመጡ፣ ምናልባት በጣም ቢዝነስ ውስጥ የነበሩ ግን አሁን ቢዝነሱ ከመቀዝቀዙ የተነሳ በቤታቸው ለተቀመጡ፣ ምናልባት የቤት ኪራይ ላለባቸው፣ ለተጨነቁ፣ ግራ ለገባቸው ሰዎች ማካፈል የምንችልበት፣ ሁለት ካለን አንዱን መስጠት የምንችልበት፣ ነገ እግዚአብሔር አለ ብለን የምናምንበት እምነት በውስጣችን አለ። ግብዝነት የሌለበት እምነት። ክብር ሁሉ ለእግዚአብሔር ይሁን። ሌላው ሁለተኛው ሶስተኛው ሐሳብ የሚያነሳው ሐዋርያው ምንድን ነው? ራስን የመግዛት መንፈስ ይለዋል። ራስን የመግዛት መንፈስ። ራስን የመግዛት ማለት አትጨባበጡ ስንባል አንጨባበጥም። ህጎችን የምናከብርበት፣ ትእዛዛትን የምንፈጽምበት። ለምሳሌ የሕክምና ባለሙያዎች የሚነግሩን ነገር መፈጸም እንችላለን። ግብዝ መሆን የለበትም። እባክህ እኔ አምናለሁ የሆነ ነገር እኔ ጠረምሰዋለሁ እንደዚህ አደርገዋለሁ አይባልም። መባል ያለበት ምንድን ነው? አንዲት እህት አለች፣ በሬን ቆልፌ ልምጣ ስትል ተይውና ነይ ሲሏት ምን አታምኝም ወይ ሲሏት አይ እግዚአብሔርን አምናለሁ በሬንም ቆልፋለሁ ያለች እህት አለች። እግዚአብሔርንም እናምናለን ደግሞ እንጠነቀቃለን። ምን ችግር አለው መጠንቀቅ? ስለዚህ ምንድን ነው የሚለው? ራስን የመግዛት በቤት ቆዩ ሲባል በቤት መቆየት፣ ደከመኝ ደበረኝ እኔ እኮ በጣም እንደው ግርግር እወዳለሁ ምናምን አይልም። የተቀበልነው መንፈስ ራስን የመግዛት መንፈስ ነው። መቀመጥ እንችላለን። በቃ ቤት ቁጭ በሉ ሲባል እንቀመጣለን። እግዚአብሔር የተመሰገነ ይሁን። ነገሮች እስኪያልፉ ጊዜ እስኪያልፍ የመታገስ ራስን የመግዛት መንፈስ በእኛ ውስጥ አለ ማለት ነው። ይሄ ደግሞ የመንፈስ ፍሬ ነው። በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስና የስጋን ፍሬዎች ሁለቱንም ከፍሎ ሲያስቀምጣቸው ከመንፈስ ፍሬዎች ውስጥ ዋና የሆነው ራስን የመግዛት መንፈስ ነው ነው የሚለው። ስለዚህ ራሳችንን መግዛት እንችላለን ማለት ነው። ቀጥሎ በጣም በሚደንቅ ሁኔታ የተናገረው እንደዚህ የሚል ነው። እነዚህን ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተቀበልንም። እኛ ፈሪዎች አይደለንም። ፍርሃት በውስጣችን የለም። መጠንቀቅ ማለት ግን መፍራት አይደለም። ልክ በዚህ ዘመን ሰዎች የጥንቃቄ መጠበቂያዎችን ስታደርጉ ስትታጠቡ ምናምን አንተ ደግሞ ትፈራለህ አማኝ አይደለ እንዴ ለሚሏችሁ ሁሉ መልስ ስጧቸው። መጠንቀቅ መፍራት አይደለም። በእኛ ውስጥ ፍርሃት የለም፣ ግን እንጠነቀቃለን። ሁል ጊዜም እንጠነቀቃለን። መጽሐፍ እንደሚናገር ጥንቃቄ ይጠብቃል ማስተዋልም ይጋርድሃል እንደሚል ጠንቃቆች ነን።
በናሆም 1:7 ላይ እግዚአብሔር ራሱ ለሕዝቡ ይጠነቀቃል ይላል። ራሱ እግዚአብሔር ጠንቃቃ አምላክ ነው። ተጠንቅቆ ነው የሰራን፣ ተጠንቅቆ ነው ያዳነን። ክብር ሁሉ ለኢየሱስ ይሁን። ስለዚህ አንፈራም፣ አንቀላቅልም። ዘይትን ከውሃ እንደሚቀላቀል ፍርሃትን ከእምነት ጋር አንቀላቅልም። ፈሪዎችም አይደለንም። ታዲያ በጣም በሚያስደንቅና በሚያስገርም ሁኔታ አንዳንድ ነገሮችን ዛሬ ከእናንተ ጋር ማየት ፈልጋለሁ። በኢዮብ መጽሐፍ ምዕራፍ 23 ቁጥር 15 ላይ አንድ በጣም የሚያስደንቅ ሰው እናገኛለን። ይሄም ሰው ኢዮብ ይባላል። ኢዮብ እንደምታውቁት በጣም እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ እንደዛው ደግሞ የተፈተነ፣ ልጆቹ የሞቱበት፣ በገል ሰውነቱን የሚያክ፣ በጣም በውድቀት ውስጥ በከባድ ውድቀት ውስጥ የወደቀ፣ ግን እግዚአብሔርን የሚፈራ ግን እግዚአብሔርን የሚወድ ሰው ነበር። እና ይሄ ሰው ኢዮብ ምዕራፍ 23 ቁጥር 15 ላይ ሲናገር እንደዚህ ይላል፣ እግዚአብሔር ልቤን አባብቶታልና ሁሉንም የሚችል አምላክ አንድ ጊዜ አስደንግጦኛልና ይልና ከጨለማው የተነሳ ድቅድቁም ጨለማ ፊቴን ከመክደኑ የተነሳ አልደነገጥኩም አልፈራውም ይላል። የእግዚአብሔር አምላካችን ስም ብሩክ ይሁን። እስከ መጨረሻው ዘመን ሚስቱ ይሄን እግዚአብሔርን ስደብና ሙት አንተ ምን በድለሃል ስትለው በችግር በመከራና በከባድ ነገር ውስጥ ሆኖ እንኳን ፍርሃት የሌለበት እኔ አለ አንድ ጊዜ ሁሉን የሚችል አምላክ ኤልሻዳይ አምላክ አስደንግጦኛል አለና ከዛስ ከጨለማው የተነሳ ድቅድቁ ጨለማ ደግሞ ፊቴን ከመክደኑ የተነሳ አልደነገጥኩም አለ። ክርስቲያን ወይም ደግሞ አማኝ ከሁኔታዎች ተነስቶ እንዲደነግጥ አልተጠራም። የደነገጥንበት ጌታ አለ። አስቀድመን ራሳችንን የሰጠነው ጌታ አለ። የፈራነው፣ የምንፈራው፣ የምንሰማው፣ የምንታዘዘው ጌታ አለን። ከዚህ የተነሳ በመጡ ነገሮች ሁሉ የምንፈራ ሰዎች አይደለንም ማለት ነው። ስለዚህ ሰው አስቀድሞ ማወቅ ያለበት ለእግዚአብሔር መሸነፍ፣ እግዚአብሔርን መፍራት፣ ጌታን ማወቅ፣ ጌታን ማመን፣ እንደ ቃሉ መኖር። ከዛ ውጭ የመጡ ነገሮች ሁሉ ግን እኛን ሊያስፈራሩን አይችሉም ማለት ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህም ግብዝነት የሌለበት እምነት በምን ይታወቃል? ግብዝነት ያለበት እምነት ወገኖቼ ለነገሮች ቶሎ በጣም ግብዝ መሆን፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን ማስተዋል የጎደለው አይደለም። የኛ እምነት ግብዝነት የሌለበት ደግሞ ፍርሃት የማያውቀው የእግዚአብሔርን መንፈስ ተቀብለናል። ለዚህ ደግሞ አንዳንድ ሐሳቦችን ላሳያችሁ እወዳለሁ። በመጽሐፋችን ላይ በጣም የሚደናንቁ አማኝ ሰዎች አሉ። ክብር ለኢየሱስ ይሁን። በተለይ ደግሞ በሉቃስ ወንጌል ምዕራፍ 8 ቁጥር 50 ላይ አንድ መቶ አለቃ እንመለከታለን። ይሄ መቶ አለቃ ኢያሪዮስ ይባላል። በጣም በሚያስደንቅ ሁኔታ ኢያሪዮስ ወደ ጌታችን ወደ ኢየሱስ ክርስቶስ ጋር መጥቶ አገልጋዩ በጣም በጣም በከባድ ሁኔታ ስለታመመበት እንዲፈውስለት የጠየቀበት ስፍራ ነው። ታዲያ በዚህ ሁኔታ ውስጥ እያለ ኢየሱስ ደግሞ የዚህን ሰው አገልጋይ ለመፈወስ በሚሄድበት ወቅት ነው መጡና እንደዚህ የሚል ነገር ተናገሩ። እባክህ ልጅህ ሞታለች፣ መምህሩን አታድክመው ሲሉት ጌታ ኢየሱስ ክርስቶስ እንደዚህ አለ። ዞር አለ እንደ ወደ ኢያኢሮስ፣ እመን እንጂ አትፍራ። እምነትና ፍርሃት አብረው አይሄዱም። እመን እንጂ አትፍራ፣ ልጅህ ተኝታለች እንጂ አልሞተችም አለው። ወገኖቼ ፍርሃት ለውጥ አያመጣም። እምነት ግን የሌለን ነገር ወደ መኖር ያመጣዋል። ለዚህ ነው በሮሜ ምዕራፍ 4 ላይ አብርሃምን ሲናገር እንደዚህ ብሎ ይናገራል። የሌለን ነገር እንደ አለ አድርጎ በሚቆጥር በእግዚአብሔር ያመነ አብርሃም አባታችን እምነቱ ጽድቅ ሆኖ ተቆጠረለት ይላል። ወገኖቼ የሌለ ነገር ላይ ሁሉ ማመን የምንችልበት መንፈስ በውስጣችን አለ። እንድንፈራ ግን አልተጠራንም። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 14 ላይ በጣም የሚያስደንቅ ታሪክ ታያላችሁ። ጌታ ኢየሱስ እንሻገር ካላቸው በኋላ ደቀ መዛሙርቱን በመሻገር ላይ እያሉ ግን 11ኛው ሰዓት በጣም ድቅድቁ ጨለማ ሰዓት ላይ ጌታ ኢየሱስ በባህር ላይ እየተራመደ ወደ እነሱ መጣ። እየተራመደ ወደ እነሱ በሚመጣ ሰዓት ተመልከቱ፣ ከሱ ጋር ሲፈውስ፣ ተአምር ሲያደርግ፣ ድንቅ ሲያደርግ፣ የጎበጠውን ሲያቃና፣ ዕውሩን ሲያበራ፣ ሙታን ሲያስነሳ አብረውት የነበሩ ሰዎች እምነትን ከመለማመድ ይልቅ ፍርሃትን የተለማመዱት። ስለዚህ ኢየሱስ እየተራመደ ሲመጣ ይልቅ ጌታ ነው የእግዚአብሔር ክብር ነው አይደለም ያሉት፣ ምትሃት ነው ነው ያሉት። ለምንድን ነው ብዙ ጊዜ ብዙዎቻችን በተለይ አበሾች ምትሃት ነው ማለት ለምን ይቀድመናል? በነገሮቻችን ሁሉ ላይ ጣልቃ የሚገባ አሸናፊው ጌታ እግዚአብሔር ብቻ ነው። ስለዚህ ምትሃት ነው ሲሉት ጌታ እንደዚህ አላቸው፣ ምትሃት አይደለም እኔ ነኝ አለ። እኔ ነኝ በሚሉት ሰዓት ጴጥሮስ ከመካከላቸው ቀደም አለና ጌታ ሆይ አንተስ እንኳን ከሆንክ ወደ አንተ እንድመጣ ጥራኝ፣ እዘዘኝ አለው ይላል። እወዳለሁ ና አለው። መራመድ ጀመረ ይላል። መራመድ በጀመረበት ሰዓት ግን አንድ ነገር እንደገና ወደ ልቡ ገባ። እየተራመደ የነበረው በእምነት ነው። ሲጠራው ትእዛዙን በመፈጸምና በማመን በውሃ ላይ መራመድ ጀምሯል ጴጥሮስ። ነገር ግን አንድ ነገር ተፈጠረ። ምንድን ነው የተፈጠረው? ፈራ ይላል። በዙሪያ ያለውን ነገር ፈራ። አያችሁ፣ ወጀብ፣ ንፋስ፣ ሁኔታ፣ ድምጾች ያስፈራሩናል። ካስፈራሩን ከፈራን ማሸነፍ አንችልም። ስለዚህ ጌታ ኢየሱስ እንደዚህ አለ፣ እምነት የጎደለው ትውልድ አላቸው። እማታምን ትውልድ አላቸው። ወገኖቼ ጌታ በሚታመኑት ደስ ይለዋል። ለዚህ ነው ናሁም 1:7 ላይ እግዚአብሔርም በእርሱ የሚታመኑትን ያውቃቸዋል ይላል። ለሚታመኑበት ጋሻ ነው። ለሚታመኑበት መሸሸጊያ ነው። እንደ ኢየሱስ ያለ ማንም የለም። ስለዚህ በዚህ ሰዓት ልናገር ልመክራችሁ የሚፈልገው ብዙዎቻችሁ በያለንበት ሁኔታ ሁኔታዎችን አይተን እንድንፈራ፣ ሁኔታዎችን አይተን እንድንጨነቅ፣ ሁኔታዎችን አይተን ግራ እንድንጋባ ሳይሆን በእምነታችን ለያውም ደግሞ ግብዝነት በሌለበት እምነት እግዚአብሔር ላይ በመታመን ጸንተን እንድንቆም ነው። እንድንፈራ አልተጠራንም። የምንፈራበትም ደግሞ ምክንያት የለም። ምንም ያስፈራ ነገር አለ? ብንሞት ወደ እግዚአብሔር ነው የምንሄደው። ብንሞት ወደ አምላካችን ነው የምንሄደው። ፍርሃት አንድም ቀን ውጤት አምጥቶ አያውቅም። በዚህ ጎን በመስመሩ ሲሄድ ብቻ ነው የሚጠቅመው። እንድንፈራ የጠራ ነው እግዚአብሔርን ነው። እሱም በፍቅር እሱም በደስታ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ስለዚህ ምን አለው? እመን እንጂ እመን ብቻ እንጂ አትፍራ። በጣም እንደው በእግዚአብሔር ፍቅር ወገኖቼ እግዚአብሔር ላይ ያለንን እምነት አማኝ ነን ብለን በዝማሬ ብቻ አይደለም፣ በቃል ብቻ አይደለም፣ በመንበርከክ ብቻ አይደለም፣ ከእውነት ከፍቅር እንድናረገው በጌታ በኢየሱስ ስም እለምናችኋለሁ። ክብር ሁሉ ለኢየሱስ ይሁን። ስለዚህ መጽሐፍ እንደሚመክረን ሁላችንም ያለ ፍርሃት የሆነ እምነት በውስጣችን እንዲኖር ግን እግዚአብሔርን ደግሞ ደስ እያለ እንድንታዘዝና እንድንፈራ። By the way ነገሮች ሁሉ ተበላሽተው የመጡት በሰው ነው። በፍጥረት ጅማሬ ገና ከዘፍጥረት ምዕራፍ 3 ጀምሮ እግዚአብሔር አምላክ ከምዕራፍ 2 ጀምሮ እግዚአብሔር አምላክ ለአዳምና ለሔዋን የሚበላውንና የማይበላውን አሳወቃቸው። ስለዚህ ከዚህ ከዚህ ብሉ፣ የማይበላው አንድ ብቻ ነው፣ ከአንዷ ዛፍ ብቻ እንዳትብሉ ብሎ ነገራቸው። ከዛ በቃ ሌላ ነገር የለም፣ ከእግዚአብሔር ጋር በሰላም መኖር ነው። ነገር ግን የሰው ልጅ ባለመታዘዝ ምክንያት ወይም ደግሞ እግዚአብሔር ያለውን ነገር ባለመስማት ምክንያት ወይም ደግሞ እግዚአብሔር ያዘዘውን ነገር ባለመተግበር ምክንያት የሰው ልጅ ሞት እንደመጣበት መጽሐፍ ቅዱሳችን ይናገራል። እንደውም እግዚአብሔር አዳም ጋር መጣና አዳም ወዴት ነህ ካለው በኋላ ፈራው ተሸሸኩ ሲለው አትብላ ካልኩ ዛፍ በላን ነው ያለው። ስለዚህ ብዙ ነገሮች የመጡት ከሰው ነው። እውነት ልነጋገርና የሰው ልጅ ሁሉ ሞት እንዲገባው የሆነው በአዳም ያችን ፍሬ መብላት ላይ የተመሰረተ ነው። የሰው ልጅ ሞት የገባው ወደ ሰው ልጆች ሞት የገባው ለዚህ ነው። ሮሜ መጽሐፍ ላይ ሲናገር ምዕራፍ 5 ላይ በአንዱ አዳም ወይም በአንዱ ሰው ወደ ሰው ሁሉ ምን መጣ ይላል? ሞት መጣ ይላል። እንደገና ደግሞ በሁለተኛው አዳም በክርስቶስ ኢየሱስ ደግሞ ሕይወት ተሰጠን ነው የሚለው። ሞትም የመጣው በሰው ነው፣ ሕይወትም ደግሞ የሚመጣው በልጁ በክርስቶስ ኢየሱስ ነው። ስለዚህ ሰው አትብላ ከተባለው በመብላት እውነት እንነጋገርና ቅዱሳን ዛሬ ለሁላችን ምክር እንዲሆን እስቲ ተመልከቱ። ብዙ አይነት አትክልቶች፣ ብዙ አይነት ፍሬዎች፣ ብዙ አይነት ዛፎች፣ ብዙ የሚበሉ ተበልተው የማያልቁ ብዙ ፍሬዎች ባሉበት በኤደን ገነት አትብላ የተባለውን ለመብላት ለዓይን ያማረና ለመብላት ያስጎመጀ እንደነበረ፣ ምክንያቱም ሰይጣን በእባብ ተመስሎ ያንን ነገር ሲያሳያቸውና በበላችሁ ጊዜ እኮ ለሴቲቱም በበላችሁ ጊዜ እኮ ልክ እንደ እግዚአብሔር ስለምትሆኑ ነው፣ ሁሉን አዋቂ ስለምትሆኑ ነው፣ ዓይናችሁ ስለሚከፈት ነው ባለ ጊዜ ሰው ከእግዚአብሔር ትእዛዝ እግዚአብሔርን ከመፍራት ለእግዚአብሔር ሰሚት ከማድረግ በመውጣቱ ምክንያት ነው ሞት የመጣው። ብዙ ነገሮች እዚህ ምድር ላይ የመጡት የዛ ችግር ናቸው ዛሬም የምናያቸው።
ከዛ በኋላ ነው ሁሉ ነገር የመጣው። ቀጥሎ ቃየል አቤልን ገደለው የሚለው የአዳምና ሔዋን የመጀመሪያ የሰው ልጆች የመጀመሪያ ልጆች ወንድም ወንድሙን ሲገለው ያየንበት እዛ ላይ ነው። እግዚአብሔርን ብንፈራ ከነገሮች ሁሉ እናመልጣለን። የነገሮች ሁሉ የችግሮች ሁሉ ምንጮች የሰው ልጆች ናቸው። ዛሬም ቢሆን ይሄ የበሽታ እንትን የሰው ምንጭ ነው። ሰው በመብላት ወይ በመንካት በተለያየ ነገር ነው ያመጣው ነው። ስለዚህ እነዚህን ነገሮች ባለማድረግና በመቆጠብ እግዚአብሔርን በመፍራት በእምነት ፍርሃትን ከውስጣችን አስወጥተን ማሸነፍ እንችላለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ ኢየሱስ ያለ ማንም የለም። እኛ የምናመልከው እኛ የምናምነው ጌታ የሞተንም የሚያስነሳ ጌታ ነው። በበሽታም ላይ ጌታ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በጣም ደስ ከሚለኝ ሐሳብ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ አንድ በጣም ድንቅ የሆነን ነገር ሲያደርግ እንመለከታለን። አልዓዛርን ያስነሳበት ቦታ ነው ይህ ቦታ። ነገር ግን በመጀመሪያ ማርያምና ማርታም አልዓዛርን ይወደው ስለነበረ ጌታ ኢየሱስ መልእክት ላኩበት። የምትወደው ወዳጅህ በጣም ታሟልና ቶሎ ድረስ ብለው መልእክት ላኩበት። ጌታ ኢየሱስ ግን ለሞት አይደለም አላቸው። ለደቀ መዛሙርቱም ችግር የለም ለሞት አይደለም፣ ይሄ የእግዚአብሔር ክብር ይገለጥበት ዘንድ ነው ብሎ አላቸው። ታዲያ ከ4 ቀን በኋላ ወደ ቢታንያ እንደመጡ መጽሐፍ ይናገራል። በመጀመሪያ ማርታ ነበረች የወጣችው። ሮጣ ወጣችና ጌታ ኢየሱስን አገኘችውና በእግሩ ስር ወደቀችና ጌታ ሆይ አለችው፣ አንተ በዚህ ኖረ ቢሆን ኖሮ ወንድማችን ባልሞተ አለችው። ጌታ ደግሞ እንደዚህ አላት፣ ወንድምሽ ይነሳል። አዎ በመጨረሻው ዘመን እንደሚነሳ አውቃለሁ። አይ እኔ ነኝ ትንሣኤና ሕይወት፣ እኔ ነኝ። በእኔ የሚያምን ቢሞት እንኳን ሕያው ይሆናል። ክብር ሁሉ ለኢየሱስ ይሁን። አማኝ በሕይወት ይኖራል። የሚያምን ሰው ያለ ፍርሃት ይኖራል። ለምን? ቢሞት እንኳን ሕያው ይሆናል። ስለዚህ በጣም በሚያስደስት ሁኔታ ቀጥላ ደግሞ ከማርታ ቀጥላ ደግሞ ማርያም እንደገና እየሮጠች ወጣች። እሷም በእግሩ ስር ወደቀችና ድጋሚ አንድ ነገር አለችው፣ አንተ በዚህ ኖረ ቢሆን። ለምን የነ ማርያም ቤት እነ ማርታ ቤት እምነት በጣም በከባዱ አለ። ግን ያለው እምነት ምን መሰላችሁ? Limited ነው ወይም ደግሞ ውስን ነው። እስከ በሽታ ድረስ ታሞ መጥተህ ቢሆን ኖሮ ኢየሱስ አንተ ታሞ ደርሰህ ቢሆን ኖሮ ትፈውሰው ነበር ነው። አይደለም። ኢየሱስ በሞትም ላይ ጌታ ነው። ስለዚህ እነዚህ ሁለቱም ማርያምም ስትወጣም ህዝቡም ተከትለው ጌታ ኢየሱስ ክርስቶስ ነገራት ለማርታ፣ no ይነሳል፣ በቃ እኔ ነኝ ያለሁት ይነሳል። እሺ ወደ መቃብሩ ቦታ እንሂድ። ወደ መቃብሩ ቦታ ሄዱ። ልክ መቃብሩ ጋር ሲደርሱ ጌታ ኢየሱስ እርምጃ ነው የወሰደው። እጁን ብድግ አደረገና አባት ሆይ አለው፣ ስለሰማኸኝ አመሰግናለሁ፣ ሁል ጊዜም እንደምትሰማኝ አውቃለሁ አለው ይላል። ከዛ ድንጋዩን አንሱ ሲል ማርታ አሁንም ለሁለተኛ ጊዜ መጣችና ጌታ ሆይ አለችው፣ ከሞተ አራተኛ ቀኑ ነው፣ ይሸታል ማለት አብቅቶለታል፣ የመጨረሻው ነው። አሁን ምንም ልናደርገው አይገባም፣ አራተኛ ቀኑ ነው፣ ያበቃለት ነገር ነው አለችው። ጌታ ኢየሱስ ዞር ብሎ እንደዚህ አላት፣ ማርታ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላትና ወደ መቃብሩ ዞር ብሎ ጌታ ኢየሱስ አልዓዛር ና ውጣ ብሎ ተጣራ ይላል። ሃሌሉያ! ሙታን የሚሰሙት ጌታ፣ ሙታን ድምፁን የሚያዳምጡት ጌታ ነው። ስለዚህ አልዓዛር ና ውጣ አላቸው። ደግሞ የሚነሱት የሚወዱት የሚያከብሩት በሚኖርበት ዘመን ሁሉ የሚያገለግሉት እርሱን በፍርሃት የሚንቀጠቀጡለት የሚያከብሩት ከእርሱ ጋር አብረው የኖሩ እግዚአብሔር ቃል እንዳዘዛቸው የሚኖሩ ሁሉ ቢሞቱም እንኳን ሕያዋን ሆነው ይነሳሉ። ስለዚህ አልዓዛር ምን አደረገው? አልዓዛር ና ውጣ አለው። አልዓዛርም ከነ መግነዙ ከመቃብር ውስጥ ወጣ ይላል። ወገኖቼ ምናልባት ይሄ በሽታ እንድንፈራ አይደለም። በዓለም ስለፈራ ዓለም ሁሉ ስለተንቀጠቀጠ አብረን እንድንቀጠቀጥና እንድንፈራ የመጣ አይደለም። ምናልባት የእግዚአብሔር ክብር መገለጫ ነው። ምናልባት ለእኔና ለእናንተ እድል ሊሆን ይችላል። ማስጠንቀቂያ ሊሆን ይችላል። እንድንመለስ ሊሆን ይችላል። ስንቶቻችን ነን በቤተ ክርስቲያን ውስጥ እንደ ወንድማማች እንደ እህትማማችነት መቀባበል ያቃተን በቤተ ክርስቲያን ውስጥ ስንቶቻችን ነን? እውነት እንነጋገር ከተባለ እንደ ሀገር በዘር፣ በቋንቋ፣ በሃይማኖት ካልተገዳደልን፣ ካልተጨፈላለቅን፣ ካልተቆራረጥን እየተባባል እስከ ዛሬ አሁን እንኳን ይሄ ኮሮና የሚባለው የኢትዮጵያ ሳይሆን የዓለም ችግር የሆነው በሽታ ነገ ከምን ከምን መጥቶ እንደሚይዝ የማይታወቅ እንዲህ አይነት በሽታ በምን ሊይዘን እንደሚችል በማናውቀው በትንሽ ነገር ሊመጣ የሚችል በሽታ ባለበት እንኳን በማህበራዊ ድረገጾች ላይ ዛሬም ድረስ ጥላቻ፣ ዛሬም ድረስ ስድብ፣ ዛሬ እንኳን መመለስ አቅቶታል እኮ። ምን አይነት ልበ ደንዳኖች ነን? ልንመለስ ይገባናል። እንደ እድል ልንቆጥረው ይገባናል። እድል ሰጠኝ፣ በህይወት ኖሬ ለንስሐ እድል ሰጠኝ፣ ለመመለስ እድል ሰጠኝ፣ እንዳገለግል እንደገና እድል ሰጠኝ፣ ሌላ አየር እንዳይ፣ ሌላ ማለዳ እንዳይ፣ እንደገና ቤተሰብ እንዳይ እድል ሰጠን። የተሻለ ሰው ሆነን አይደለም፣ special ስለሆንን አይደለም ያለነው፣ እድል ተሰጥቶን ያለነው። ስለዚህ ወገኖቼ please በእግዚአብሔር ፍቅር ለምለምናችሁ እንድንፈራበት ሳይሆን ይሄ በሽታ እድል ሆኖ የመጣ እንደሆነም አንዳንድ ጊዜ አስባለሁ። ስለዚህ ይሄንን ወረርሽኝ የሚባለውን እንደ እድል እንድንጠቀምበት በእግዚአብሔር ፍቅር እለምናችኋለሁ እንጂ ፍርሃት አያዋጣም። ፍርሃት ትርጉምም የለውም። ኢዮብ ቅድም ነገርኳችሁ እኮ አንዴ እግዚአብሔርን ፈርቻለሁ አለ። በቃ አንድ ጊዜ ሁሉን የሚችል አምላክ ልቤን አስደንግጦታል አለ። ስለዚህ ጨለማ ቢሆን አለ፣ እንደውም ጨለማውን ሲያከብደው ድቅድቁም ጨለማ ፊቴን ከመክደኑ የተነሳ እንዲህ ክድን ድፍን። ዛሬ እንደሱ አይደል የሚመስለው? ቢዝነሶች ሲዘጉ፣ ቤቶች ሲቆለፉ፣ ትምህርት ቤቶች ሲዘጉ፣ ነገሮች ሁሉ ጸጥ ረጭ ሲሉ፣ ዓለም በአንዴ በተወሰነ ቀን ውስጥ ጸጥ ስትል የሚደናንቁ ድንቅ ድንቅ ከተሞች ሰው ሊያቸው የሚናፍቅ እነ ኒውዮርክ ሰው እርስ በርሱ የሚጋጭበት የመኪናው ብዛት የፎቁ ብዛት በቃ ታምር ይሄ ምን አይነት ጉድ ነው የሚባሉ ከተሞች ጸጥ፣ ትልልቅ የቱሪስት መስህቦች እነ ፓሪስ እነ ሮም ጸጥ ረጭ ያደረገ በሽታ እኮ ነው። መሳሪያ ሳይዝ ምንም ነገር ሳይዝ የሰው ልጅ ልኩ ይሄ ነው። ስለዚህ ዛሬም ጌታ እድል ሰጥቶናል እንድንመለስ፣ በእምነታችን እንድንጸና፣ ሌሎችን እንድናበረታ፣ ከክፉ ስራችን ተመልሰን የእግዚአብሔርን መልካም ነገር እንድናደርግ እድል የተሰጠበት ጊዜ ቢኖር ይሄ ጊዜ ነው። ስለዚህ ሳንቀላቀል እንድንሄድ መፍራት ካለብን እግዚአብሔርን ብቻ፣ ሌላ ነገር እንድንፈራ፣ ሌሎች ነገሮች እንድንፈራ የእግዚአብሔር ፈቃድ አይደለም። መፍራት የሚጠበቅብንን እግዚአብሔርን ብቻ ነው። ነገርኳችሁ እኮ ጴጥሮስ በውኃ ላይ የተራመደው እኮ በማቴዎስ ወንጌል ምዕራፍ 14 ላይ እንደ ቀላል ና በምትል ፊደል እኮ ነው። ወገኖቼ 6 ወር ጾሞ ጸልዮ እኮ አይደለም በውኃ ላይ የተራመደው። ኢየሱስ ሲራመድ አይቶት ጌታ ሆይ አንተ ከሆንክማ አዘዘኝ ሲለው ና ሲለው እኮ ነው የሄደው። በና እኮ ነው፣ በአንዲት ፊደል እኮ ነው በውኃ ላይ የተራመደው። መንፈሳዊ ነገር እኮ ከባድ አይደለም። በመታዘዝ በማመን የምናደርገው ነገር ነው። ዛሬም በክርስቶስ ፍቅር የምለምናችሁ ፍርሃትን ከሕይወታችሁ አስወግዱ። የምናምነው እምነት ግብዝነት የሌለበት ይሁን። ሁላችንም እንደገና ደግሞ የተቀበልነው መንፈስ ፍቅር ያለበት ስለሆነ ለሌሎች በማካፈል፣ ሌሎችን በመርዳት፣ ሌሎችን በማገዝ፣ ሌሎች መልካም ስራ በመስራት እንድናሳልፈው ይህን ጊዜ በጌታ ፍቅር ለምናችኋል። በየቤታችሁ ያላችሁ ሁሉ ቃሉን ተለማመዱ፣ አንብቡት። ቃሉን ስንበላው፣ ቃሉን ስናነበው ለሚቀጥለው ዘመናችን ሁሉ ውጤታማ ሰዎች ያደርገናል። ቃሉ ላይ ያልተመሰረተ ነገር ሁሉ ምን ይጠቅማል? ማመን የምንችለው እንደ ቃሉ ስናደርግ ብቻ ነው። መጽሐፍ ቅዱስ እንደሚነግረን ማለት ነው። በማርቆስ ምዕራፍ 11 ላይ ቁጥር 12 ላይ እንደዚህ የሚል ቃል እናገኛለን። በጣም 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 ይገርመኛል። ክብር ለኢየሱስ ይሁን። ማንም ይላል ያ መጽሐፍ ቁጥር 12 ላይ ማንም በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ልብ ተወሰድ ቢለው ይሆንለታል ብሎ ይናገራል። ማንም ብቻ በእግዚአብሔር የሚያምን፣ እግዚአብሔርን መጠጊያው ያደረገ፣ እግዚአብሔርን ኤልሻዳዩን የኔ አባት ነው ብሎ የተቀበለ ሁሉ ይህን ማድረግ ይችላል። ማንም። እንደውም ይህን ያደረጉበት ምክንያት ምንድነው? ጌታ ኢየሱስ ክርስቶስ መጀመሪያ ስታነቡት ርቦት ስለነበረ ወደ አንዲት አረንጓዴ የሆነች ወደ ለመለመች በለስ ሄደና ምግብ ፈልጎባት ነበር። ስላጣት ረገማት ይላል። ከዛ ሄዱ። ከሄዱበት በማግስቱ ሲመለሱ ደቀ መዛሙርቱ ሄዱ አዩና ጌታ ሆይ አሉት፣ ያቺ እኮ የረገምካት በለስ ደርቃለች ብለው ነገሩት ይላል። ሲሉት ጌታ እንደዚህ አላቸው። ጌታ በለስ አድርቆ ማስጨብጨብ አይደለም ፍላጎቱ።
የኔና የእናንተ ጌታ የሞተችውን እንኳን አስነስቶ፣ የኢያኢሮስን ልጅ አስነስቷት እንኳን አጨብጭቡልኝ አላለም። ለደቀ መዛሙርቱና ለአባትና ለእናቷ ይህንን ለማንም አትናገሩ ነው ያለው ጌታ ኢየሱስ። ጌታ ኢየሱስ mic ስጧትና ትናገር ትመስክር አይደለም ያለው። የሞተችዋ እንደውም ከተነሳች በኋላ የምትበላው ስጧት ይላል በሌላ ወንጌል ላይ። እኛ ዛሬ በትንሹ ነገር ነው በጣም surprise የምንሆነው። በጣም ነው በቃ ግብዞች ነን እኮ እኛ። እግዚአብሔር ከዚህ መንፈስ ያውጣን። ጳውሎስ በጢሞቴዎስ ከተደሰተበት ነገር አንዱ ይሄ ነው፣ ግብዝነት የሌለበትን እምነትን። ስለዚህ ጌታ ኢየሱስ ክርስቶስ በለሷ እኮ ደርቃለች ሲሉት በለሷን በማድረቅ እኔ እናንተ ላይ famous ለመሆን፣ እኔ እናንተ ላይ ለመግነን አይደለም የፈለግኩት አላቸው እና እምነትን ሊያለማምዳቸው ነው የፈለገው። ማንም በልቡ ሳይጠራጠር ይህን ተራራ ተነቀል ቢሆን ይሆንለታል አለ። ለሚያምን ሁሉ ይቻለዋል። ይህንም ጌታ ኢየሱስ ክርስቶስ ምዕራፍ 9 ላይ ለደቀ መዛሙርቱ ነው እንደዚህ ያላቸው። ወደ ደቀ መዛሙርቱ ጋር አንድ ጥርሱ የሚያፋጭ አረፋ የሚደፍቀው ሕፃን አባት ልጁን ይዞ መጣና በደቀ መዛሙርቱ ሰጣቸው እንዲፈውሱለት፣ አልቻሉም አለው ለኢየሱስ መጥቶ። ደቀ መዛሙርት ሞከሩ፣ አልቻሉም። አንተ ብትችል ልጄን ፈውስልኝ ሲለው ጌታ ኢየሱስ ወደ ሰውየው ዞር አለና ብትችል ትላለህ አለው። ስለዚህ እርምጃ የወሰደው ጌታ ኢየሱስ ለታመመው ሰው አይደለም። መጀመሪያ ወደ አባትየው ዞሮ ብትችል ትላለህ፣ ለሚያምን ሁሉ ይቻለዋል አለው ይላል። የብላቴናውም አባት ጌታ ሆይ ያለማመኔን እርዳው ብሎ ጮኸ፣ ንስሐ ገባ ማለት። ጌታም ወደ ብላቴናው ወጥቶ አንተ ዲዳና ደንቆሮ መንፈስ ውጣ አለው፣ ወጣ። ጌታ ግን ዞር ብሎ ወደ ደቀ መዛሙርቱ እናንተ የማታምን ጠማማ ትውልድ፣ ይሄን ቋንቋ የተጠቀመበት ቦታ እዛ ነው ወገኖች። አለማመን ጥመት ነው። በእግዚአብሔር ያለማመን፣ ለእግዚአብሔር ልብን ያለመስጠት፣ ለእግዚአብሔር ያለመሰበር፣ ንስሐ ያለመግባት። ወገኖች ምናልባት ይሄ የኮሮና በሽታ የጥቂት ጊዜ ይሆናል። ቅድም እንዳልኳችሁ ለክርስቲያኖችም ለአማኞችም ለማናምንም ሰዎች ሁሉ ምናልባት ይሄ ጉዳይ እድል ሊሆን ይችላል። ስለዚህ ምናልባት በዚህ ሰዓት ራሱ በዚህ ፍርሃት ውስጥ ያላችሁ ሰዎች ካላችሁ፣ እየተጨነቃችሁ ያላችሁ፣ ግራ የገባችሁ ሰዎች ካላችሁ አንድ የምስራች አለኝ። በመጀመሪያው አዳም ሞት እንደመጣ ሮሜ ምዕራፍ 5፣ በሁለተኛው አዳም ወይም ደግሞ ፍጹም ሰው ፍጹም አምላክ በነበረው ደግሞም ክብር ለኢየሱስ ሲሆን ከድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል። ስለ ሰው ልጆች ቤዛ የሆነ፣ ስለ ሰው ልጆች ምትክ የሆነ፣ ከኮሮና አይደለም፣ ከኃጢአት ደሞዝ ከሞት ነፃ የሚያወጣ፣ የሰው ልጆችን የተቤዠ ኢየሱስ ክርስቶስን በመቀበል የሰው ልጆች ሁሉ ዘንድ ይድኑ ዘንድ ከአብ የተሰጠን ድንቅ ስጦታን ኢየሱስ ክርስቶስን በመቀበል ከኮሮና አይደለም ከዘላለም ሞት ደግሞ እንድናለን። ይሄ ጊዜያዊ ነው ወገኖች። ኮሮና ለጊዜው ነው። ቢገልም የሚገለው ስጋን ነው፣ ይሄን ነው። ነገር ግን ነፍሳችንም ወደ አምላኳ ስለምትሄድ ነፍሳችንን የሚያድን መድኃኒት ደግሞ ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስን የሕይወታችን ጌታ የሕይወታችን አዳኝ አድርገን ብንቀበል ከሚመጣው ፍርድ፣ ከሚመጣው ቁጣ፣ ከገሃነመ እሳት እናመልጣለን። ኢየሱስ ክርስቶስ ያድናል። ሁላችንም ባለንበት ቦታ እንጸልይ። አባባ ኢየሱስ እናመሰግናለን። አንተ ድንቅ ጌታ ነህ። ስለ ሁሉ ተመስገን። መልካምነት በመካከላችን ስለተገለጠ ክብር ሁሉ ላንተ ብቻ ይሁን። ሁል ጊዜም እንወድሃለን። ዛሬም ከደከምንበት ነገር ሁሉ አንተ ነፃ አውጣን። ከፈራንበት ነገር ሁሉ አንተ ነፃ አውጥተህ ይልቁንም አንተን ያለ ግብዝነት ወደምናምንበት የእምነት ከፍታ እንድታወጣን በኢየሱስ ስም ለመንኩ። ታመው ያሉ፣ ተጨንቀው ያሉ፣ ግራ ገብቷቸው ያሉ፣ በየትኛውም ዓለም በየትኛውም ሀገር በምንም ቋንቋ የሚናገሩ ይሁኑ፣ አንተ ዛሬ የዓለም ሁሉ መድኃኒት ነህና በዓለም ሁሉ መድኃኒትነት በስም ጉልበት ተጠቅሜ እንዲህ ብዬ ጸልያለሁ። በኢየሱስ ስም የተፈወሱ፣ በኢየሱስ ስም ነፃ የወጡ ይሁኑ። ሁሉ ለአንተ ክብር ይሁን። በኢየሱስ ስም ጸለይኩ። አሜን።